ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንውላችኋል። 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የአራት ማዕዘን ዜናችን ጀምሯል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናዎቹን ነው። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያውያን ለሁሉም ምቹ የሆኑ ከተሞችን በመፍጠር ጥረት ውስጥ የበኩላቸውን እንዲወጡ ጥሪ አቀረቡ። ሀገራዊ ምክክሩ የኢትዮጵያን ዘላቂ ሰላምና የሕዝቦችን አንድነት የሚያጸና በመሆኑ ለምክክሩ ስኬታማነት ሁሉም ኃላፊነቱን እንዲወጣ ነዋሪዎች እየጠየቁ ነው። የጸረ ሙስና ትግል ህዝባዊ መሰረት መያዝ እንዳለበት የፌዴራል የሥነ ምግባርና ጸረ ሙስና ኮሚሽን ገለጸ። የእስራኤል ጋዛ ጦርነትን በመቃወም በአሜሪካው ኮሎምቢያ ዩኒቨርሲቲ የተጀመረው ተቃውሞ በመላው ሀገሪቱ ወዳሉ ዩኒቨርሲቲዎች እየተስፋፋ ነው። ከ550 በላይ ተማሪዎችም በፖሊስ ቁጥጥር ስር ውለዋል። ከዜናዎቹ ጋር አሸናፊ እንዳለ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያውያን ለሁሉም ምቹ የሆኑ ከተሞችን በመፍጠር ጥረት ውስጥ የበኩላቸውን እንዲወጡ ጥሪ አቀረቡ። ጠቅላይ ሚኒስትሩ ጽዱ ጎዳና ኑሮ በጤና በሚል መሪ ሀሳብ ክብር ያለው የንጽህና ባህልን ከማስፋፋት ጋር የተያያዘ ንቅናቄ አስጀምረዋል። በማህበራዊ ትስስር ገጻቸው ባስተላለፉት መልእክታቸው ለዚህ አዲስ ተግባር መሳካት ሁሉም ኢትዮጵያዊ አስተዋጽኦ እንዲያበረክት ጥሪ አቅርበዋል። ባለፉት ጥቂት ዓመታት ጽዱና አረንጓዴ ከባቢ መፍጠር ትኩረት ከተሰጠባቸው ጉዳዮች መካከል አንዱ መሆኑንም ተናግረዋል። ጠቅላይ ሚኒስትሩ የንጽህና ባህልን መፍጠር ይኖርብናልም ብለዋል። በገንዘብ ድጋፍ ማድረግ ለሚፈልጉ ዜጎች በንግድ ባንክ አካውንት 1623 230 248 እንዲሁም በብሔራዊ ባንክ ዶላር አካውንት 010 121 130 0016 ለጽዱ ኢትዮጵያ ማበርከት እንደሚችሉም ተጠቁሟል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያውያን ለሁሉም ምቹ የሆኑ ከተሞችን በመፍጠር ጥረት ውስጥ የበኩላቸውን እንዲወጡ ጥሪ አቅርበዋል። ጠቅላይ ሚኒስትሩ ጽዱ ጎዳና ኑሮ በጤና በሚል መሪ ሀሳብ የንጽህና ባህልን ከማስፋፋት ጋር የተያያዘ ንቅናቄ አስጀምረዋል። ያስጀመሩትን ንቅናቄ በተመለከተም ያስተላለፉትን መልእክት ደግሞ ተከታትለን እንመለስ።
ኋላ ቀርነትን በመጠየፍ ራሳችንን እናክብር። ባለፉት ጥቂት ዓመታት ትኩረት ከተሰጠባቸው ነገሮች አንዱ ጽዱና አረንጓዴ ከባቢ መፍጠር ነው። ክብር ያለው የንጽህና ባህል መፍጠር ይኖርብናል። ክብር ያለው የንጽህና ባህል ማለት በተገቢው ቦታ ክብርን ጠብቆ መጸዳዳት ማለት ነው። ለዚያ ደግሞ ሁለት ነገሮች ያስፈልጋሉ። ስርዓት ማበጀትና የመጸዳጃ ቦታ መገንባት። ስርዓቱን በተመለከተ በማስተማርና ሕግ በማስከበር ልናመጣው ልናሳድገው እንችላለን። ቦታውን ደግሞ መገንባት ይጠበቅብናል። የግንባታውም ተግባር ዛሬ መጀመር አለበት። የምንጀምረው ይህ ንቅናቄ የመጸዳጃ ቤቶችን ተደራሽ ማድረግና ክብርን ጠብቆ የመጸዳዳት ባህልን ማዳበር ነው። እንደከዚህ ቀደሙ ሁሉ በመልካም ተግባር ላይ የምትሳተፉ ኢትዮጵያውያን ወገኖች ከተማችንን ጽዱ፣ አረንጓዴና ውብ ለማድረግ ከጎናችን እንደምትቆሙ ሙሉ እምነት አለኝ። ይህ ንቅናቄ የስራ ዕድል ይፈጥራል፣ ጤናችንን እንድንጠብቅ በእጅጉ ያግዛል፣ የኑሮ ዘያችንን ያዘምናል። በከተማችን በርከት ያሉ የመጸዳጃ ቤቶች ለመገንባት ባለን መሻት የዚህ ዓላማና ሀሳብ ተጋሪ የሆናችሁ ኢትዮጵያውያን ግለሰቦች በገንዘብ አሊያም መጸዳጃ ቤቶችን በመገንባት ከጎናችን እንድትሆኑ እየጠየቅኩ፣ በተባበረ ክንድ ከተማችንን እናስውብ፣ እናጽዳ፣ የኑሮ ዘያችንን እንቀይር፣ ስልጣኔን ለልጆቻችን እናውርስ።
ከመቼውም ጊዜ በላይ እጅግ ቅልጥፍጥፍ ያለ፣ ለአጠቃቀም በጣም ቀላል፣ አስተማማኝና ፈጣን የመክፈያ ዘዴ። የኢትዮጵያ ንግድ ባንክ በሀገራችን ለመጀመሪያ ጊዜ ለአገልግሎት ያቀረበው ዘመናዊ የክፍያ ስርዓት እጁ ላይ ባለው ስልክ ክፍያውን መቀበል ይችላሉ። የክፍያ ተቀባዩን ስልክ ነካ በማድረግ ብቻ ክፍያ መፈጸም የሚያስችል፣ አንዴ ነካ እዛው ከፈል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
የአራት ማዕዘን ዜናችን እንደቀጠለ ነው። የህብረተሰቡ ቆሻሻ አወጋገድ ባህል ደካማ በመሆኑ በስራቸው ላይ ጫና እንደፈጠረባቸው የደረቅ ቆሻሻ አስወጋጅ ማህበራት ገለጹ። በቦሌ ክፍለ ከተማ እየተከወነ ያለው በምሽት ቆሻሻን የማስወገድ ተግባር ለከተማዋ ውበት ጥሩ ልምድ እየተወሰደበት እንደሆነ ተገልጿል። ቶማስ ኃይሉ ተጨማሪ አለው።
ተመልካቾቻችን፣ የምንገኘው በቦሌ ክፍለ ከተማ ነው። ዛሬ የተገናኘንበት ዋነኛው ዓላማ ደግሞ በምሽት ቆሻሻ የማስወገድ ስራ ተጀምሯል። ይህ ስራ የተጀመረው የዛሬ 4 ወር አካባቢ ነበረ። ይህ ስራ እንዳጠቃላይ እንደ ክፍለ ከተማ በ sample ደረጃ ወይንም ደግሞ በሙከራ ደረጃ የተጀመረ ቢሆንም ጥሩ እምርታ የታየበት እንደሆነ ይገለጻል። ስለዚህ ምን ይመስላል የሚለውን ነገር እየተዘዋወርን የምንመለከት ይሆናል ማለት ነው። አሁን እዚህ ጋር የወጣ ቆሻሻ እያየን ነው። እሺ፣ እንዴት ነሽ? ቆሻሻ ወጣሽ? በማታ እንደዚህ ቆሻሻ ማውጣት እንዲሁም ደግሞ ለቆሻሻ የሚረከቡ ሰዎች መስጠቱ ምን ይመስላል?
አይ በጣም አሪፍ ነው። በማታ የተሻለ ነው። በጧት ብዙ ሰው ስራ ስለሚሆን ይሄን አጋጣሚ የማያገኘው ሰው አለ። ማታ ሲሆን ሁሉም ከስራ ወደ ቤት የሚገባበት ሰዓት ነውና የማታ የተሻለ ነው እንደኔ ማለት ነው። ቆሻሻ በስነ ስርዓት ሳይሸት በጊዜው መጥቶ ይወስድልናል በየ3 ቀኑ እንደዚህ እና ቆሻሻ የማይዝረከረክም አካባቢያችንም አይቆሽሽም።
አመሰግናለሁ። ተመልካቾቻችን በጣም የሚገርም ልምምድ ነው። እንግዲህ ለሙከራ ደረጃ ነው እንደ ቦሌ ክፍለ ከተማ የተጀመረው። አሁንም እንግዲህ እየዞርን ቆሻሻ ለቀማችንን እንዲሁም ደግሞ ለጽዳቱ እንዲሁም ለውበቱ አስተዋጽኦ ምን ያህል ያደርጋል፣ ይህ ልምምድስ ምን ያህል ተጽዕኖ አምጥቷል የሚለውን የምንቃኝ ይሆናል። እንሂድ አይደለ? የቆሻሻ የማስወገድ ስራው አሁንም እንደቀጠለ ነው። እንግዲህ ሌሊቱን ሙሉ ነው የሚደረገው። የተለያዩ ቦታዎች የቢዝነስ ወይንም ደግሞ የንግድ ቦታዎችም አሉ። ወንድሜ እንዴት ነህ?
አቤት። እግዚአብሔር ይመስገን።
እንዴት አመሸ?
እግዚአብሔር ይመስገን፣ ፈጣሪ ይመስገን።
ምን ያህል ጊዜ ሆነክ? በተለይ ደግሞ ይሄ የማታውን ስራ ከመስራት አኳያ ህብረተሰቡ ምን ያህል ይተባበራል? እሱን አጠር አድርገህ ንገረን።
እሺ፣ normally ያው በቅርብ ጊዜ ነው የተጀመረው፣ ግን ህብረተሰቡ በሚያስደምምና በሚያስደንቅ ሁኔታ ተቀባይነት ያለው ነው። በነገራችን ላይ ለእኛ ያላቸው አስተሳሰብ እና ለእኛ የሚሰጡን ድጋፍ በጣም high ከመሆኑ የተነሳ ህብረተሰቡ እንደውም በደስታ ነው። እኛም ደግሞ ባለመሰላቸት ነገ የተሻለ ኢትዮጵያን ለመፍጠር የተሻለ አስተሳሰብን ለመፍጠር እየተባበርን ነው እና ደስ የሚል ሁኔታ ላይ ነው አሁን ያለ ነው።
ቆሻሻዎች ይጣላሉ፣ በአግባቡ አይወገዱም። ያ ችግር ማለት በስራችን ላይ ተጽዕኖ ፈጥሮብናል። አንድ ካርቶንና አንድ ፌስታል ነች ብሎ የሚጥላት እየበዛች ትመጣና ብዙ ትሆናለች። እኛን ለማንሳት ደግሞ አሁን እንደምታዩት ብዛቱን ታየዋለህ። ለማንሳት አስቸጋሪ ይሆንብናል።
ይህን ምሽት ስራ ስናስብ ያው ከተማዋ እድገቷ እየጨመረ ስለሄደ ከተማ ባደገች ቁጥር የቆሻሻ ማመንጨት ኃይሏን በዛ ስለሚጀምር normal ከምንጠቀመው የቆሻሻ አሰባሰብና አወጋገድ ጋራ ለየት ባለ ሁኔታ ለማድረግ፣ ከከተማዋ እድገት ጋር የሚመጥን ለማድረግ ሽርክና ማህበራትን በሶስት shift አድርገን አንድ ወረዳ ላይ እንደ sample ጀመር 22 አካባቢ ከሱ ጀመርንና ሌሎች ጋር እያሰፋን ሄደ አወያይተን የጀመርነው። ስለዚህ ያየነው ነገር አሪፍ ስለሆነ ባሉን ወረዳዎች ጠቅላላ እንዲሰፋ ነው ያደረግነው ማለት ነው።
እንግዲህ ተመልካቾቻችን እንደ አዲስ አበባ በተለያዩ ቦታዎች ላይ ይሄ በቀጣይ የሚሰራ ይሆናል። በተለይም ደግሞ በምሽት ቆሻሻን የማስወገድ፣ የመስራት፣ የመሰብሰብ ስራው የሚሰራ ይሆናል። ነገር ግን አዲስ አበባ እንደ ስሟ አዲስ ከማድረግ አኳያ ስራዎች አሁንም ተጠናክሮ መቀጠል አለባቸው። የህብረተሰቡ ግንዛቤም መጨመርና የራሱን ኃላፊነት መወጣት አለበት ብለን እናስባለን። አመሰግናለሁ።
በአዲስ አበባ ህብረተሰቡ ቆሻሻ በአግባቡ ስለማያስወግድ ለተለያዩ ችግሮች መጋለጣቸውን የአዲስ አበባ ነዋሪዎች ተናገሩ። ቆሻሻን በአግባቡ በማስወገድ አዲስ አበባን እንደ ስሟ ንጹህ ለማድረግ ሁሉም የበኩሉ መወጣት እንዳለበትም ነዋሪዎቹ ተናግረዋል። የነዋሪዎቹን አስተያየት ቶማስ ኃይሉ አሰባስቧል።
ከቤትም ቆሻሻ አውጥተን መንገድ ላይ ነው የምንጥለው። የኛ ከቤት ወደ ውጭ ሲወጣ የኛ አይመስለንም። መልሶ ያ ቆሻሻ የሚጎዳ ህብረተሰቡን ነው፣ አካባቢ ነው የሚያቆሽሸው። እና ያንን ወስደን ቆሻሻ በመጣያ በመቅበሪያ ብናደርግ ኑሮ ያቺ እንደዛ ቆሻሻ አትገኝም ነበር።
ብዙ ጊዜ የምመኘው እንደውም ለፈረንጆች ብንሆን፣ ምክንያቱም ምግብ በልተው garbage ውስጥ የሚከቷት፣ እኛ ጋር ደግሞ በልተን ሙዝም መንገድ ላይ ጥጋ ጥግ ነው የምናስበው። ብዙ ሰው ከመውደቅ ምናምን ብዙ ነገር ስለሚያጋጥመው አንዳንዴ የውጭ style ኦችን እንደምንከተለው፣ ፋሽን በሙሉ እንደምንከተለው አንዳንድ ነገር ጥሩ ነገሮችን መውሰድ እንዳለብን ነው እኔ ከኔ የምገነዘበው።
We had time to visit
ዛሬ አንዳንድ ቦታዎችን እየጎበኘን ነበር። በጣም ደስ የሚሉ ቦታዎችን አይተናል። ለምሳሌ በከተማዋ መሀል የተገነባው የወዳጅነት አደባባይን ለመታዘብ ችለናል። በጣም ንጹህ ነው። ሰዎችም ለመዝናናት የሚመርጡት ተመራጭ ቦታ ሆኗል። ሌሎች ቦታዎችም እንደዚህ ቆንጆና ውብ መሆን አለባቸው።
የሆነ ማለት የት ሄጄ ልቀመጥ ራሱ የምትልበት ቦታ አሁን ላይ የሚቸግር የለም። በየቦታው እየተሰራ ስለሆነ በጣም ነው የሚያምረው። ያ ነገር ደግሞ ለእኛ ብቻ ይሄ እንዴት ነው እረፍት ፈልገ ስትመጣ ለዛ ብቻ ሳይሆን ቱሪስቶችም የሆነ ሀገራችንም የሆነ የሚያምር ሀገር እንድትሆን አድርጓታል።
It's not my first time in Africa.
በአፍሪካ የመጀመሪያ ጉብኝቴ አይደለም። ሌሎች ሀገራትን ጎብኝቻለሁ፣ ግን ኢትዮጵያን ስጎበኝ የመጀመሪያዬ ነው። በተለያዩ ቦታዎች ከተማዋን ንጹህ ለማድረግ እየተሰሩ ያሉ ስራዎች ደስ ይላሉ። ምክንያቱም አንዳንድ ሀገራት ቆሻሻ በየቦታው ይጣላል። ኢትዮጵያ ይህንን ለማሻሻል እየተሰራ በመሆኑ በጣም ጥሩ ልምድ ነው።
በየቦታው እንደሚጣለው ሁሉ እየጸዳች ያለው በጣም ብዙ ቦታዎች አሉ። በጣም ደስ ደስ የሚሉ ቦታዎች አሉ። አሁን ወደ ስቴዲየም አካባቢ ካያቸው ስቴዲየም አሁን አሪፍ እየሆነች ነው። ምክንያቱም በየቦታው የእግረኛ መንገድ ምናምን አሪፍ እየሄደ ነው። ድጋሚ የቆሻሻ ማስቀመጫዎች ቦታዎችም አሪፍ እየተሰሩ ይገኛሉ።
ክቡራን ተመልካቾቻችን፣ እዚህ ጉዳይ ላይ እንቆያለን። ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ ናቸው። ዶክተር፣ ለጊዜዎት ከልብ እናመሰግናለን።
አመሰግናለሁ።
እንግዲህ ቀደም ሲልም በዜናው ላይ በጥቂቱ ለመመልከት ሞክረናል። እንደሚታወቀው እንግዲህ አዲስ አበባ ላይ በተለይ የደረቅ ቆሻሻ እና የፍሳሽ አወጋገዳችን በጤና ላይ በጣም በርካታ የሆነ ጉዳት ያደርሳልና እንደው ምንድን ነው የሚፈጥረው የሚለውን እስቲ እንደመነሻ እናንሳ።
አመሰግናለሁ። እንግዲህ እንደሚታወቀው ደረቅና የፍሳሽ ቆሻሻ አያያዝ አወጋገድ ለአንድ አገር እንዲሁም ደግሞ ለዜጎች ጤንነት በጣም አስፈላጊ ጉዳይ ነው። እንደ ጤና ሴክተርም አንዱ ትኩረት የምናደርግበት የግል ንጽህና፣ የአካባቢ ንጽህና ነው። ከዛ ውስጥ ደግሞ ቆሻሻን በአግባቡ ማስወገድ ነው። እንግዲህ በተለያዩ የሀገራችን ክፍል በተለይ በመዲናችን አዲስ አበባ የደረቅና የፈሳሽ ቆሻሻ አወጋገድ ስርዓትን የጠበቀ አይደለም። ዜጎችም ከዚህ የተነሳ ለበርካታ ህመሞች ይጋለጣሉ። በተለይ ደግሞ ጉንፋን እንዲሁም ደግሞ የመተንፈሻ አካላት ህመሞች ከዚሁ ጋር ተያይዘው በበርካታ መንገድ በህጻናት ላይ በተለይ በአዋቂዎችም ላይ ይታያሉ። ይህ ብቻም ሳይሆን የተለያዩ ጎጂ የሆኑ ትንኞችና የተለያዩ በተለይ ለትራኮማ ለሚባል ተላላፊና ተላላፊ ላልሆኑ በሽታዎች አመንጪ የሚሆኑ ተዋሲያንን የሚራቡበትና ለጤና ጠንቅ ነው። በአጠቃላይ የሰዎችን ጤንነት ብቻም ሳይሆን ማህበራዊ፣ ኢኮኖሚያዊ ጉዳትን የሚያስከትል ነው። ቆሻሻ በየቦታው አካባቢው ምቹ እንዳይሆን በማድረግ የሚረብሽ እንዲሆን፣ በተለይ ደግሞ የደረቅ ቆሻሻና ፈሳሽ ቆሻሻዎች ወደ አካባቢው መርዛማ ጋዞችን፣ ፈሳሾችን ከመልቀቃቸው የተነሳ በቆዳ ላይ በተለያዩ አካላቶቻችን ላይ ህመምን ያስከትላሉ። ለሞትም በእጅጉ መንስኤ ይሆናሉ። አካባቢዎች፣ ከተሞቻችን ጽዱ፣ ውብና ምቹ እንዳይሆኑ በማድረግ በጤንነትና በተለያዩ ማህበራዊ እንቅስቃሴዎች ላይ ከፍተኛ የሆነ ችግር የሚያስከትሉ ናቸው።
ስለ ንጽህና ሲነሳ እንግዲህ ብዙ ጊዜ የመጸዳጃ ቤት አጠቃቀምም አብሮ ይነሳል እና በተለይ በገጠርም ሆነ በከተማ ደረጃቸውን የጠበቁ መጸዳጃ ቤቶችን ህብረተሰቡ እንዲጠቀም የሰራችሁት ስራስ ምን ይመስላል የሚለው ደግሞ።
ባለፉት ዓመታት እንግዲህ ማህበረሰቡን በማስተባበር በተለይ ደግሞ በቀበሌ ደረጃ ትምህርቶችን በመስጠት ማህበረሰቡ በራሱ ተነሳሽነት በማህበረሰብ ደረጃ በጋራ እንዲሁም ደግሞ በእያንዳንዱ ቤት ውስጥ መጸዳጃ ቤቶች እንዲገነቡ ከፍተኛ ጥረት ተደርጓል። በዛም የተገኙ በርካታ ውጤቶች አሉ። ከዚህም የተነሳ ህመሞችና ሞቶችንም በእጅጉ ለመቀነስ የተቻለበት ብዙ ጥሩ ተሞክሮ ኢትዮጵያ አላት። ይሁን እንጂ ከሚፈለገው ጋር ስናስተያየው በጣም ሩቅ ነው። በተለይ የሚገነቡ መጸዳጃ ቤቶች ክረምትን ማለፍ የማይችሉ የሚፈርሱ ናቸው፣ በተለይ በገጠሩ የአካባቢያችን ክፍል። ከዛም ባሻገር በሽታን የመከላከል አቅማቸውም ደካማ ነው። እንደሚታወቀው የተሻሻለ መጸዳጃ የምንለው በቁጥር በጣም አነስተኛ ነው። በከተሞችም ላይ የተሻሻለ ነገር ቢኖርም ግን በአጠቃላይ በተለይ በዘላቂ ልማት ግቦች ካስቀመጥነው ግብ ጋር ተያይዞ በጣም እጅግ ብዙ መሻሻል ያለበት ጉዳይ ነው። ማህበረሰቡም ላይ የአመለካከት ለውጥ ማምጣት ላይ የተሰሩ ሰፊ ስራዎች አሉ፣ ግን በቂ አይደለም። አሁንም ዜጎቻችን በየቦታው መጸዳዳት በከተማችን በመዲናችንም ጭምር የሚታይ ስለሆነ በእርግጥ በጣም ብዙ ስራ እንደሚቀር በዚህ ማንሳት እችላለሁ።
ዶክተር ደረጀ ዱጉማ የጤና ሚኒስትር ዴኤታ፣ ለጊዜዎትም ለማብራሪያዎትም ከልብ ነው የምናመሰግነው።
አመሰግናለሁ።
ከዚህ ጉዳይ ጋር በተያያዘ የጋምቤላ ክልል ነዋሪዎች የአካባቢ ብክለት በሰውና በተፈጥሮ ሀብት ላይ የሚያስከትለውን ጉዳት ለመከላከል የቆሻሻ አወጋገድ ልማዶችን ማዘመን እንደሚገባ ተናግረዋል። ነዋሪዎቹ በየቦታው የሚጣሉ ፕላስቲኮችንና ሌሎች ቆሻሻዎችን በየጊዜው በማጽዳት ምቹ አካባቢ ለመፍጠር በጋራ በመስራት ላይ መሆናቸው ለኢቲቪ ገልጸዋል። ሚፍታህ አብዱልቃድር የነዋሪዎቹን አስተያየት አሰባስቧል።
በከተማችን በጋምቤላ ከተማ አካባቢው ላይ እንዳየነው ሃይላንዶች በየቦታው ተጥለዋል። ሰው ይጠቀማል። ከተጠቀመ በኋላ ሜዳ ላይ ነው የሚጥለው። ይሄ የሚጣለው ሃይላንድ ባዶ ደግሞ ብዙ ቆሻሻ፣ ብዙ ጉዳቶችን ስለሚያስከትል ይሄኛውን በአግባቡ ይሄ ድርጊት ሰዎቹን ከኛ እንዲማሩ አካባቢውን እያጸዳ ነው ያለ ነው። በጣም ተጽዕኖ አለው፣ ይጎዳል። አሁን እዚህ ጋር ሃይላንድ ሲጥሉ ባዶ ብቻ አይደለም፣ ከነሽንት ነው ከሆቴል ቤቱ መጥቶ ሜዳ ላይ የሚወረወረው።
ይሄ ሰው ህጻናቶች ሊያነሱ ይችላሉ። ከዛው ላይ በአይን የማይታዩ በሽታዎች ይጠቃሉ።
ፌስታል፣ ሃይላንድ አዎ በጣም ነው በቃ አስቸጋሪ ነው። በተለይ ደግሞ የሃይላንዱ በጣም አስቸጋሪ ነው። ከፌስታል ጋራ አወጋገዱ ትንሽ ደከም ያለ ነው። ሁሉም ሰው እንደ ራሱ እንደ ምግብ እንደሚበላው ሌላ ሌላ ነገሮች ተግባር እንደሚተገብረው ጽዳት ላይም ትኩረት ቢያደርግ የሚለው ሀሳቤ። ከቤት ጀምሮ እስከ ውጪ ጽዳት ግድ አስፈላጊ ነገር ነው።
ቢላ ይሸናሉ ሰዎች። እንዳይሸኑ ንጹህ ከሆነ አይሸኑም፣ ይፈራሉ። ንጹህ ስለሆነ ቆሻሻ ካለ ግን መሸናት አይፈሩም። ቆሻሻ ስላለ ንጹህ ሲሆን ደግሞ አይሸኑም። ቆሻሻ ያለበት ሰፈር ሁሉም ከተማችን እኛ ሁላችን ጋምቤላ የምኖረን እኛ እንነሳለን እና ቆሻሻ ያለበት ቦታ ሁላችን እናንሳለን።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። አሁን ደግሞ የምናልፈው ወደ አጫጭር ዘገባዎቻችን ነው የሚሆነው። የጤና ሚኒስትር ዶክተር መቅደስ ዳባ ከቢልና ሚሊንዳ ጌትስ ፋውንዴሽን አመራሮች ጋር ተወያዩ። በጤና ሚኒስትር ዶክተር መቅደስ ዳባ የተመራ የፌዴራልና የክልል የጤና ዘርፍ ከፍተኛ አመራሮች ቡድን በቢልና ሚሊንዳ ጌትስ ፋውንዴሽን ዋና ስራ አስኪያጅ ማርክ ሶዞማኔት ከተመራ ቡድን ጋር ቅድሚያ በሚሰጣቸው የጤና አጀንዳዎች ዙሪያ ተወያይተዋል። በተሰሩ በርካታ ስራዎች በየጊዜው የህብረተሰብ አመለካከት መቀየሩን የጠቀሱት የጤና ሚኒስትሯ ዶክተር መቅደስ ዳባ በዚህም አበረታች ውጤቶች መመዝገባቸውን ገልጸዋል። ዓለም አቀፋዊ አውድ ሲቀየር በዚያው ልክ መስራት እንደሚያስፈልግ የገለጹት የጤና ሚኒስትሯ ፋውንዴሽኑ የጤናው ዘርፍ እንዲጠናከር ለረጅም ጊዜ ሳያቋርጥ ላደረገው ድጋፍ በማመስገን በቀጣይ አጋርነታቸውን አጠናክረው እንዲቀጥሉ ጠይቀዋል። በውይይት መድረኩ በፌዴራልና በክልል ደረጃ እየተሰሩ ያሉ ስራዎች በተለይም ዘላቂነት ያለው ፋይናንስ እንዲኖር እየተደረጉ ባሉ ጥረቶች ዙሪያ ገለጻ መቅረቡንና ውይይት መደረጉንም ከጤና ሚኒስቴር የተገኘው መረጃ ያመላክታል። የከተማና መሰረተ ልማት ሚኒስቴር ከአፍሪካ አመራር ልዕቀት አካዳሚ ጋር የዘርፉን የአመራር ብቃት ለማሳደግ የመግባቢያ ስምምነት ፊርማ አካሄዱ። ስምምነቱን የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒና የአፍሪካ አመራር ልዕቀት አካዳሚ ዋና ዳይሬክተር ዛዲግ አብርሃ አካሂደዋል። የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ እያደጉ ያሉ ከተሞችን በአግባቡ ለመምራት የሚችሉ አመራሮችን አቅም ለመገንባት ታሳቢ ያደረገ መሆኑን ገልጸዋል። የአፍሪካ አመራር ልዕቀት አካዳሚ ዋና ዳይሬክተሩ ዛዲግ አብርሃ በበኩላቸው ውጤታማና ሁሉን አቀፍ የአመራር ልማት እንዲኖር እየሰራ በመሆኑ አገርና ሕዝብን መምራት የሚችሉ አመራሮችን አቅም ለማሳደግ እገዛ እንደሚያደርግና ክፍተቶችን ለመሙላት ዝግጁ ስለመሆኑም ተናግረዋል። ለተጨባጭ ለውጥ በጋራ እንደሚሰሩም ሁለቱ አካላት አረጋግጠዋል። በደቡባዊ አፍሪካ በተከሰተው ድርቅ በሚሊዮኖች የሚቆጠር ሕዝብ ለረሃብ መጋለጡ ተገለጸ። የምግብ ግብርናና ተፈጥሮ ሀብት ፖሊሲ ግምገማ ጥምረትም የአካባቢው ሀገራት ለችግሩ አፋጣኝ ምላሽ ካልሰጡ ችግሩ የከፋ ሊሆን እንደሚችል አስጠንቅቋል። ዚምባብዌ፣ ዛምቢያ፣ ማላዊ፣ ቦትስዋናና ደቡብ አፍሪካ የችግሩ ሰለባ የሆኑ ሀገራት ናቸው። በዓለም ሙቀት መጨመር ምክንያት በግብርና ምርቶች ላይ ከፍተኛ ጉዳት በመከሰቱ ሰብአዊ እርዳታ አቅራቢዎች ካልተረባረቡ ችግሩ የከፋ ሊሆን እንደሚችልም ሰግቷል። ዚምባብዌ፣ ዛምቢያና ማላዊ ደግሞ ድርቅ መከሰቱን ያወጁ የቀጠናው ሀገራት ናቸው። ዘገባው የሲኤንኤን እና ሲጂቲኤን አፍሪካ ነው። ክቡራን ተመልካቾቻችን የአራት ማዕዘን ዜናችን ይቀጥላል። አብራችሁን ቆዩ።
የአዲስ አበባ ከተማ ምክር ቤት ሶስተኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን በማካሄድ ላይ ይገኛል። በጉባኤው በከተማዋ እየተከናወነ የሚገኘው የኮሪደር ልማት የአንድ ወር ከ15 ቀን የአፈጻጸም ሪፖርት በከንቲባ አዳነች አቤቤ ቀርቧል። ከንቲባ አዳነች በሪፖርታቸው በአምስቱ ኮሪደሮችና በአድዋ መታሰቢያ ዙሪያ ከቅድመ ዝግጅት አንስቶ እስካሁን የተከናወኑ ተግባራት የአሰራር ሂደትን አስቃኝተዋል። በአሰራር ሂደቱ የተገኙ አዳዲስ የአሰራር ሂደቶች፣ የአመራሮች ሚና፣ የህዝቡ ቀናይ ተሳትፎ፣ የተቋማት ቅንጅት የሚደነቅ ነው ብለዋል። ክቡራን ተመልካቾቻችን እዚህ ጉዳይ ላይ እንቆያለን። ተጨማሪ መረጃ ሊያደርሰን ሪፖርተራችን ሰለሞን ከበደ በቀጥታ መስመራችን ላይ ነው የሚገኘው። ሰለሞን እንደምን ውለሃል? በኮሪደር ልማት ስራው በተለይም በዚህ በአንድ ወር ከ15 ቀን አፈጻጸሙ ላይ የታዩ ጥንካሬዎችና ተግዳሮቶች ምን ምን ናቸው? ምን ተባለ የሚለውን አድርሰን።
አመሰግናለሁ አሸናፊ። አስቀድመህ እንዳነሳኸው በዛሬው የአዲስ አበባ ከተማ ምክር ቤት ሶስተኛ ዓመት ሶስተኛ መደበኛ ጉባኤ ላይ በተለይም የአንድ ወር ከ15 ቀን የኮሪደር ልማት አፈጻጸም ላይ ከንቲባ አዳነች አቤቤ ባቀረቡት ሪፖርት መሰረት ውይይት ሲደረግበት ነበር። ከንቲባ አዳነች እንግዲህ በሪፖርታቸው በተለይም የታዩ ጥንካሬዎችን አንስተዋል። ከላይ ጀምሮ አመራሩ የኮሪደር ልማቱን እስከታች ወርዶ የመከታተል የሌሊት ስራዎችን ሳይቀር አመራሩ በቦታው ተገኝቶ በሚያስተባብሩባቸው አካባቢዎች ተገኝተው እየተመለከቱ እያንዳንዱ የስራ ሂደት እንድትገመገም ሆኗል ብለዋል። ይህም እንግዲህ ስራው እንዲፋጠንና በተያዘለት ጊዜ እንዲጠናቀቅ አንደኛው በጥንካሬ እየሄደ ያለ ጎን ነው ብለዋል። በተለይም ከጠቅላይ ሚኒስቴሩ ጀምሮ በዚህ ዙሪያ ሁሉም አካላት እንደዚሁ ሀሳባቸውን እየሰጡ ግምገማ እያደረጉ የቅርብ ክትትል እየተደረገበት መሆኑ ተነስቷል። ከዚህ ባለፈ ደግሞ ከዚህ ከኮሪደር ልማት ስራው ጋር በተያያዘ የመረጃ ማሰባሰብና ማጣራት ስራ ተደርጓል። በተለይም የልማት ተነሺዎቹ በኮሪደር ልማቱ የተነሱት ማለት ነው። እያንዳንዱ ቤተሰብ ያለበት ሁኔታ፣ ተማሪዎች የት ነው የሚማሩት፣ ወላጆች የት ነው የሚሰሩት፣ እያንዳንዱ ጉዳይ የመረጃ ማጥራትና የመከታተል ስራ ተደርጎ ተማሪዎች ትምህርት ቤት የሚቀላቀሉበት በሄዱበት አካባቢ ሌሎችም ተግባራት ተከናውነዋል ብለዋል። ይህን እንግዲህ ከ5,000 በላይ የልማት ተነሺዎች ባሉበት ቦታ ማድረግ ትልቅ ስራ እንደሆነም ነው ያነሱት። ከዚህ ባለፈ ደግሞ ከዚህ ስራ አላግባብ ጥቅም ለማግኘት የሚንቀሳቀሱ አካላትንም በመቆጣጠር እንግዲህ በግምገማ ማለት ነው ሁሉንም በስነ ስርዓትና በአግባቡ እንዲሰሩ እንዲደረግ ተደርጓል። ከዚህ ወጣ ብሎ የተንቀሳቀሱ አካላት ላይም እርምጃ እንዲወሰድ መደረጉ ነው የተገለጸው። ከዚህ ባለፈ እንግዲህ የልማት ተነሺዎች ከአንድ አካባቢ ወደ ሌላ አካባቢ በሚቀይሩበት ጊዜም በተፋጠነ ሁኔታና ብዙም ሳይቸገሩ እንዲቀይሩ ቦታቸውን እንዲቀይሩ ለማድረግ እንደተቻለ በጥንካሬ ጎናቸው አንስተዋል አሸናፊ። ከዚህ ባለፈ ደግሞ እንደ ችግሮች የተነሱትን ስንመለከት የመረጃ ማጥራት ስራው ረዘም ያለ ጊዜ ወስዷል ተብሏል። ከዚህ ባለፈ ደግሞ እንደዚሁ አንዳንድ ሀሰተኛ መረጃዎች በማህበራዊ ሚዲያው እንደዚህ በተለያዩ በስሚ ስሚም ሲተላለፉ ነበሩና ይህ የተወሰነ ህብረተሰቡን በተለይም የልማት ተነሺዎችን የማሸበር ነገር ፈጥሮ እንደነበር፣ ነገር ግን ይህም መፈታቱን አንስተዋል። ሌላኛው ደግሞ ከዚሁ ከስራው ጋር በተያያዘ የተወሰነ የትራፊክ መጨናነቅ መከሰቱን ይህም እንግዲህ እንደ አንድ ችግር ተነስቷል። ነገር ግን የልማት ስራውን በፍጥነት በማከናወን ለመቅረፍ እንደሚነሳ ነው ከንቲባው ያነሱት። ከዚህ ባለፈ ደግሞ የማሽነሪዎች እጥረት በተለይም በከተማዋ እንግዲህ ከ40 ኪሎ ሜትር በላይ ነው በዚህ በኮሪደር ልማቱ የሚሸፈነው። ሌሎችም አካባቢዎች የልማት ስራዎች እየተደረጉ ነውና የማሽነሪ እጥረት እንደዚሁ እንደ ችግሮች ተነስተዋል። አሸናፊ
ሰለሞን፣ ምናልባት ከኮሪደር በተጨማሪ እንግዲህ በርካታ ጉዳዮች ሊነሱ ይችላሉ በምክር ቤት ውለውና ምናልባት አንኳር ነጥቦች የሚባሉ ተጨማሪ ጉዳዮችስ ምንድን ናቸው የሚለውን ደግሞ አጠር አድርገህ አድርሰን።
የኮሪደር ልማቱ ነው እንግዲህ በስፋት እየታየው። ከዚህ ባለፈ ግን በተለይም ከተማዋ አሁን ካለችበት የልማት እንቅስቃሴ ጋር በተያያዘ ተጨማሪ በጀት እንደሚያስፈልጋት ይታመናል። ይህንንም ለምክር ቤቱ ቀርቦ ከ21 ቢሊዮን ብር በላይ ተጨማሪ በጀት ተፈቅዷል። ባለፉት 9 ወራት ከተማዋ 108 ቢሊዮን ብር ገደማ ገቢ መሰብሰቧም ተገልጿል። ይህንኑ እንግዲህ ተንተርሶ 21 ቢሊዮን ብር ያክል ተጨማሪ በጀት ተፈቅዶ በምክር ቤቱ ሙሉ ለሙሉ ጸድቋል። ከዚህ ባለፈ ደግሞ የምክር ቤቱ የቀደመ የአሰራርና እንደዚሁም ደግሞ የአባላት ስነ ምግባር ደንብ አዋጅ ነበር። ይህም የአሰራር ክፍተት እንደዚሁም ደግሞ አሁን ላይ ለሚደረጉ ተግባራት ክፍተቶች ነበሩት። ይህን ያሻሽላል ተብሎ የታሰበ አዲስ ደንብ ረቆ ለምክር ቤት አባላቱ ቀርቦ ነበር። ይህም እንደዚሁ ውይይት ተደርጎበት ጸድቋል ማለት ነው። አሸናፊ
ሰለሞን፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልህ። ክቡራን ተመልካቾቻችን የአራት ማዕዘን ዜናችን ይቀጥላል። አሁን ደግሞ አርዕስተ ዜናዎቹን በድጋሚ እናሰማችሁ። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያውያን ለሁሉ ምቹ የሆኑ ከተሞችን በመፍጠር ጥረት ውስጥ የበኩላቸውን እንዲወጡ ጥሪ አቀረቡ። ሀገራዊ ምክክሩ የኢትዮጵያን ዘላቂ ሰላምና የሕዝቦችን አንድነት የሚያጸና በመሆኑ ለምክክሩ ስኬታማነት ሁሉም ኃላፊነቱን እንዲወጣ ነዋሪዎች እየጠየቁ ነው።
የጸረ ሙስና ትግል ህዝባዊ መሰረት መያዝ እንዳለበት የፌዴራል የሥነ ምግባርና ጸረ ሙስና ኮሚሽን ገለጸ። የእስራኤል ጋዛ ጦርነትን በመቃወም በአሜሪካው ኮሎምቢያ ዩኒቨርሲቲ የተጀመረው ተቃውሞ በመላው ሀገሪቱ ወዳሉ ዩኒቨርሲቲዎች እየተስፋፋ ነው። ከ550 በላይ ተማሪዎችም በፖሊስ ቁጥጥር ስር ውለዋል። የአራት ማዕዘን ዜናችን ይቀጥላል። አብራችሁን ቆዩ። የሀገር ብልጽግናን ለማረጋገጥ በሁሉም ደረጃ ያሉ ሴቶችን ማብቃት እንደሚገባ ተጠቆመ። የሕዝብ ተወካዮች ምክር ቤት የጤና ማህበራዊ ልማት ባህልና ስፖርት ቋሚ ኮሚቴ የሴቶችና ማህበራዊ ጉዳዮች የ9 ወራት የስራ አፈጻጸምን ገምግሟል። ሪሳ ሎፒዮ ተጨማሪ አላት።
የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 22ኛው መደበኛ ስብሰባውን አካሂዷል። ምክር ቤቱ የሴቶችና ማህበራዊ ጉዳዮች ሚኒስቴር የ2016 በጀት ዓመት የ9 ወራት የሴክተር እቅድ አፈጻጸም ገምግሟል። የምክር ቤቱ አባላት የተለያዩ ጥያቄዎች ያነሱ ሲሆን የሴቶችና ማህበራዊ ጉዳዮች ሚኒስትር ኤርጎጌ ተስፋዬ መልስ ሰጥቷል።
ህጻናት፣ አካል ጉዳተኞች፣ አረጋውያንና ጎዳና ተዳዳሪዎች በስፋት በመዲናችን አዲስ አበባ በየመንገዱና በእምነት ተቋማት ላይ በልመና ስራ ተሰማርተው ይገኛሉ። ችግሩን ሙሉ በሙሉ መቅረፍ ባይቻልም መቀነስ በሚያስችል መልኩ ከአጋር አካላትና ከክልሎች ከሚመለከታቸው መስሪያ ቤቶች ጋር ሚኒስቴር መስሪያ ቤታችሁ እየሰራ ያለው ስራ ቢብራራልን።
ከጎዳና ላይ ያሉ ዜጎችን በዚህ 9 ወራት ብቻ 11,268 ዜጎችን ነው ያነሳ ነው። ማንሳት ብቻ አይደለም፣ የስነ ልቦና ድጋፍ አገልግሎት እንዲያገኙ፣ የማህበራዊ አገልግሎቶች እንዲሟሉላቸው፣ ከዛም ብሎ ወደ ቤተሰቦቻቸው እንዲሄዱ፣ ተመልሰውም እንዳይመጡ ተጠያቂነትን በሚያሰፍን መልኩ እዛው ቤተሰብ ጋር እያሉ መረዳት የሚችሉበትን ስርዓት ዘርግተን እየሰራን ነው። ይሄ ምናልባትም እንደ አፍሪካ ሞዴል ይሆናል ነው ያሉን የተለያዩ ዓለም አቀፍ ተቋማት የገመገሙትም ነው።
የስራ ዕድል የተፈጠረላቸው ሴቶች ቁጥር ዝቅተኛ መሆኑን በምክር ቤቱ አባላት ከተነሱ ጥያቄዎች አንዱ ነው።
120 ሚሊዮን ባላት ሀገር 24 ሺህ ሴቶች ናቸው ስራ እድል ያገኙት ማለት ትንሽ ክብደት ያለው ሪፖርት ነውና ከሌሎች ባለድርሻ ተቋማት ጋርም እንዴት ይሄ ሪፖርት ተገምግሟል?
ባለን የሀብት አቅም፣ ባለን የሰው ሀብትም አቅም የተቻለውን ያህል ለመሄድ ሞክረናል። ነገር ግን ያሉ የማህበራዊ ችግሮችን በ9 ወራት ወይ በአንድ ዓመት ወይ በ2 ዓመት የምንጨርሳቸው አይደሉም። ለዚህ ስርዓት ለመዘርጋት የሚያመቸን የማህበራዊ ጥበቃ ፈንድ በማቋቋም ሁሉም ማህበረሰብ፣ ሁሉም ዜጋ የማህበራዊ ኃላፊነቱን መወጣት፣ ተቋማትም ጭምር ማህበራዊ ኃላፊነታቸውን እንዲወጡ ማድረግ ነው ብለን ለሚመለከተው አካል አቅርበናል።
በምክር ቤቱ የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወርቅ ሰሙ ማሞ የአገር ብልጽግና ለማረጋገጥ በሁሉም ደረጃ ያሉ ሴቶችን ማብቃት እንደሚገባ አሳስበዋል።
የሴት ተተኪ አመራሮች ላይ ስራውን ችግር የለውም፣ የጀመራችሁበት እንትን እንላለን፣ ግን እንደዛ አይደለም። እታች ወረድ ማለት አለብን። እታች ላይ ብቃት ያላቸው ሴቶች ባሉበት የመቆየት እድል ጠባብ ነው። በተጨማሪ ደግሞ ተተኪዎችን ይዞ እነሱ እንዲበቁ ማሰልጠኛዎች ላይ የተገነባ ማሰልጠኛዎች እየገቡ ያሉትም እንዲጠነክሩ፣ አገር የምታድገው ሴቶች ላይና ህፃናት ላይ ከተሰራ ብቻ ነው። ከዛ ውጭ አገር ብልጽግና ማምጣት አትችልም።
የሕዝብ ተወካዮች ምክር ቤት ከሚኒስቴር መስሪያ ቤቱ አፈጻጸም ግምገማ በተጨማሪ 21ኛ መደበኛ ስብሰባ ቃለ ጉባኤ መርምሮ አጽድቀዋል።
ሀገራዊ ምክክሩ የኢትዮጵያን ዘላቂ ሰላምና የሕዝቦችን አንድነት የሚያጸና በመሆኑ ለምክክሩ ስኬታማነት ሁሉም ኃላፊነቱን እንዲወጣ የአሶሳ ከተማ ነዋሪዎች ጠየቁ። በተለይ ምሁራን፣ የሀገር ሽማግሌዎች፣ ታዋቂ ግለሰቦችና የማህበረሰብ ተወካዮች ለምክክሩ ስኬታማነት የበኩላቸውን አስተዋጽኦ እንዲያበረክቱ ነዋሪዎቹ ለኢቲቪ አስተያየታቸውን ሰጥተዋል። የነዋሪዎቹን አስተያየት ያሰባሰበው ሪፖርተራችን ጀማል አህመድ ነው፣ እንደሚከተለው ይቀርባል።
እንግዲህ ምክክር ለሀገር ትልቅ ፋይዳ አለው። መነጋገር ጥሩ ነው። ፊት ለፊት የምትነጋገረው ነገር ውጤት ያመጣል። አንደኛው ለሰላማችን በኢትዮጵያ ውስጥ ዘላቂ ሰላም እንዲኖር ያደርጋል። ብጥብጥ አይኖርም። በተለያዩ አቅጣጫ የሚነሱ ሀሳቦችን ወደ አንድ እንዲሰበስብና ህገ መንግስታዊ ይዘት እንዲኖራቸው ተደርጎ የኢትዮጵያ ዜጎች ተስማምተው በአንድ የምንኖርባት ጽዱና ጥሩ ለሁሉም ዜጎች የሚመች ሀገርን መፍጠር ነው የሚጠበቀው።
ምክክር ኮሚሽኑ እንደ አጠቃላይ ለሀገር ያለው ፋይዳ ዘርፈ ብዙ ፋይዳ እንዳለው ነው እኔ እንደ ግሌ አስተያየት ያለኝ። ለምሳሌ በምን ላይ ነው የማንግባባው? በምን ላይ ነው ተወያይተን እንድንግባባ የሚፈለጉ ነጥቦች ላይ ምን ምን ላይ ነው የጋራ consensus ላይ ደርሰን ተስማምተን የሀገሪቱን ሰላም የምናስጠብቅበት ሰፊ ሚና እንዳለው ነው የምረዳው።
እያንዳንዱ ማህበረሰብ ክፍል ለእኛ ሀገር የሚጠቅም ነገር ላይ ቆራጥ የሆነ ውሳኔ፣ ቆራጥ የሆነ አመራር ተሰጥቶ ወደ ሀገራችንን ወደ ሰላም ማምጣት እንዳለብን ነው የሚሰማኝ።
ምሁራንም በለው በመንግስት መዋቅር ውስጥ ያሉት ሌላውም የማህበረሰብ ክፍል ይሄን ከመደገፍ አንጻር የራሱ ኃላፊነት ሊወጣ ይገባል። ምክንያቱም ፋይዳው የጎላ ነው። ለሀገር ሰላም አንድነት ማጠናከር ትልቅ እና ጉልህ ሚና ስላለው ሁሉም የራሱ አስተዋጽኦ ማበርከት አለበት የሚል እምነት አለ።
የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ሀደ ጽንጌዎች በርካታ እንደየአካባቢው የተለያዩ የሀገር ሽማግሌዎች አሉ፣ የሃይማኖት አባቶች አሉ። ሰፊ ሀሳብ አንስተው በተለይ ለኢትዮጵያ ለህብረ ብሔራዊ አንድነታችንን ሊያጠናክሩ የሚችሉ አጀንዳዎችን ከማንሳት አንጻር እንደዚሁም ለመላ ሴቶች በምናደርጋቸው ንቅናቄዎች ውስጥ ስናነሳ ነበር ማለት ነው።
ሀገራዊ ምክክሩ ዘላቂ ሰላምና የውይይት ባህል ቅቡልነትን በተጨባጭ የሚያረጋግጥ በመሆኑ ለውጤታማነቱ ሁሉም ኃላፊነት እንዳለበት ደግሞ የተናገሩት የባቱ ከተማ ነዋሪዎች ናቸው። ኮሰን ብርሃኑ አነጋግሯቸዋል።
ሀገራዊ ምክክሩ ጥሩ ነው። አሁን ያለበት ሁኔታ ቆንጆ ነው። በዚሁ ቢቀጥል የጀመረው ነገሮች በጥሩ ሁኔታ ቢያልቁና ምክክሩም ወደ ሰላማዊ መንገድ ሆኖ ህዝባችንም በሰላም ወጥቶ የሚገባበት ነገር እንዲፈጠር ካሉት እንትኖች ጋር በሰላማዊ ነገር ቢፈታ የተሻለ ነው ብዬ አስባለሁ።
ወጣቱ በስራ ላይ ትኩረት አድርጎ እንዲሰራ፣ ተማሪው ትምህርቱን በአግባቡ እንዲማርና እንደ አጠቃላይ ሁሉም ሕዝብ በየስራው ውጤታማ እንዲሆን እንደ አንድ ወጣት ሰላም አስፈላጊ ነው እላለሁ። ከዚህ ጋር በተያያዘ ሰላም መስፈኑ የሕዝብ ትልቅ ጥያቄ እንደመሆኑ መጠን በተለያዩ አካባቢዎች ያሉ የሰላም እጦቶችን መፍትሄ ለመስጠት ሀገራዊ ምክክር የጀመረው ጥሩ ነገር ነው። ለሀገር ሰላም እጦት አሁን ካለንበት ሁኔታ አንጻር እጅ መጠቋቆም እንደማያዋጣ ሁሉም አውቆ ሀገራዊ ምክክሩ ውጤታማ እንዲሆን ሁሉም ኃላፊነት አለበት ብዬ አምናለሁ።
አገራችን አሁን እንደሚታወቀው ነው። አንዳንድ ቦታ ሰላም ቢሆንም አንዳንድ ቦታ ግን ችግር አለ። ስለዚህ ትልቅ የህዝብ ጥያቄ መሆኑን አውቆ ሀገራዊ ምክክሉን በጣም ቢክድበት ትልቅ ተስፋ የተጣለበት ነገር ስለሆነ በተስፋ ነው የምንጠብቀው። በጣም እንደ ወጣትም እንደ ከተማ ነዋሪም ምክክሩ በጣም የሚፈለግና በጣም ወሳኝ የሆነ ጊዜ ላይ ነው በአሁኑ ሰዓት የተገኘ ያለው ማለት ነው።
ሰው በሰላም ወጥቶ በሰላም የሚገባው ሰላም ሲኖር ነው። አሁን ያለውን ነገሮች በምክክር ወደ አንድ ጠረጴዛ በመምጣት በመነጋገር ወደ ጥሩ እንትን ቢመጣ እኔ ደስ ይለኛል። ችግሮች አሁን በጠመንጃ ሊፈቱ አይችሉም፣ በውይይት ነው። ከተወያዩ ወደ አንድ ነገር መምጣት ይችላሉ። ያ እልባት ያገኛል። ሰላሙ ደግሞ በዛው ይቀጥላል ማለት ነው። ይሄ አስፈላጊ ነገር ነው። እልባት እስከሚያገኝ ድረስ መቀጠል አለበት ብዬ ነው የምለው የሀገራዊ ምክክሩ።
በትጥቅ ትግል ውስጥ ያሉ ወገኖች አጀንዳቸውን በሀገራዊ ምክክሩ በማቅረብ ወደ ውይይት ሊመጡ እንደሚገባ በማዕከላዊ ኢትዮጵያ ክልል የቡታጅራ ከተማ ነዋሪዎች ተናገሩ። ነዋሪዎቹ በሀገራዊ ምክክሩ ላይ በንቃት ለመሳተፍ ዝግጁ መሆናቸውንም ለኢቲቪ ገልጸዋል። የነዋሪዎቹን አስተያየት አስረሳው ወገሺ አድርሶናል።
ይህ ሀገራዊ ምክክሩ ሰላምን ያመጣል፣ ፍቅርን ያመጣል፣ አንድነትን ያመጣል። ከዚህ በፊት ብዙ ግጭቶች፣ ብዙ ነገሮች በተለያዩ ሀገሮች ሲከሰቱ የሰው ልጅ ወጥቶ የማይገባበት ዘመንና ጊዜ ውስጥ ሰዓት ላይ ደርሰን ነበር። አሁን ግን በዚህ በወቅታዊ በሀገራዊ ምክክሩ ግን ወደ ሰላም መምጣቱ የተሻለ ሕይወትና የተሻለ ተስፋ ላይ እንደርሳለን የሚል አስተያየት ነው ያለኝ።
ሀገራዊ ምክክሩ ምን ያህል ሀገራችን ላይ ሰላም ያሰፍናል፣ ውጤት ያመጣል የሚለው ነገር ምንም ጥርጥር የለውም። ሰላም ያመጣል፣ ውጤት ያመጣል።
ምንም በግጭት የሚመጣ አገር ለውጥ አይኖርም። ለውጥ የሚገኘው በመወያየት፣ ችግር ካለ ችግሮችን ተወያይቶ በመፍታት ለውጥ ይኖራል ብዬ ገምተዋል።
ወገኖቻችንና ወንድሞቻችን መንግስት ያመጣውን የሰላም መድረክና ጥሪ ሊቀበሉ ይገባሉ።
እየተገዳደልበት ያለው ጦርነት የዚህ የሀገራዊ ምክክር አለመኖርና የመዘግየቱ ምክንያት ሊሆን ይችላል የሚል አይነት እምነት አለ።
ችግሮቹን አውጥተን መፍትሄው እኛው ራሳችን ነው፣ እኛው ነው መፍትሄ የምንሰጠው።
ለሰላም መስራት አዘጋጅተናል። አሁን ወደ ኋላ አንልም።
ሰላም እንዲሰፍር፣ ሰላም እንዲመጣ፣ አንድነት እንዲመጣ
የመጀመሪያና የመጀመሪያው ተመራጩ መንገድ ምክክር ነው።
ምክክሩ ያግባባናል፣ የምንፈልገው ነው።
በመመካከር ውስጥ ብዙ ነገር ነው አንዱ ከሌላው የሚወስደው።
ቁጭ ብሎ ተነጋግሮ ተመካክሮ ነገሮችን መፍታትና
እያንዳንዱ ሰው ወደ ራሱ ወደ ነበረው ፍቅራችን፣ አንድነታችን፣ ሰላማችን መመለስ አለበት።
ይቺ ሀገር የሁላችንም እኩል ትሁን ከተባለ እኩል እንዳንሆን ያደረጉንን መሰረታዊ የሆኑ አጀንዳዎችን የማምጣት መብት ብቻ ሳይሆን ግዴታ ነው እላለሁ።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። ክቡራን ተመልካቾቻችን ዜናዎቻችን ይቀጥላሉ። አሁንም አብራችሁን እንድትሆኑ በአክብሮት እንጋብዛለን። የጸረ ሙስና ትግል ህዝባዊ መሰረት መያዝ እንዳለበት የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ገለጸ። በኮሚሽኑ የሀብት አስመዝጋቢዎችን ሀብት በፍጥነት ለማጥራት አሁንም አቅም መፍጠር ያስፈልጋል ተብሏል። አቤል ሙሉጌታ ተጨማሪ አለው።
ሀገራት በሙስና የተፈተኑ ባሉበት በዚህ ጊዜም ኢትዮጵያም የዚሁ ፈተና ገፈት ቀማሽ ሆናለች። በጸረ ሙስና ትግሉ በርካታ ስራዎች ቢከናወኑም እየተፈጸሙ ካሉ የሙስና ተግባራት አንጻር አሁንም በቂ አለመሆኑን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ይገልጻል። እንደ ሀገር ያለውን ሙስና በጸረ ሙስና ትግሉ ተቋማትን የሚያስተባብረው ኮሚሽኑ በጸረ ሙስና ትግሉ የሚያስፈልገውን ግብ ለመምታት የሙስና ትግሉ ህዝባዊ መሰረት ማስያዝ ያስፈልጋልም ይላል።
የጸረ ሙስና ትግል ውጤታማነት ከሚገለጽባቸው መንገዶች አንዱ ትግሉ በራሱ ህዝባዊ መሰረት የመያዙ ጉዳይ ነው። አጠቃላይ የፖለቲካ ስርዓቱን የማናጋትም አቅም ያለው፣ በአጠቃላይ ሀገረ መንግስቱን የሚፈትን በጣም አደገኛ የሆነ ወንጀል ነው። ስለዚህ ለዚህም ነው ህዝቡ በሙሉ የዚህ የጸረ ሙስና ትግል ባለቤት መሆን መቻል አለበት።
አሁን ላይ በኢትዮጵያ ካሉ ዋና ዋና ፈተናዎች ውስጥ ማለትም ሰላም ችግርና ስራ አጥነት ቀጥሎ ሙስና በሶስተኛ ደረጃ ላይ እንደሚገኝም ተገልጿል። በተለይም የመልካም አስተዳደር ችግር በመሆንም ዜጎችን እያማረረ ነው። ይህንን ለመፍታት መንግስት የፖለቲካ ቁርጠኝነቱን አረጋግጦ ወደ ተግባር የገባበት ብሔራዊ የጸረ ሙስና ግብረ ኃይልም ይጠቀሳል።
በእኛም ኮሚሽን በክልሎችም በፌዴራልም የሙስና ተጋላጭነት ጥናቶች ተካሂደዋል። እነዚህ ጥናቶች የሚያሳዩት specially በመንግስት አገልግሎት አሰጣጥ ላይ ከፍተኛ የሆነ ችግር እንዳለ፣ በየደረጃው ያለ አመራር አንዱ ሌብነትና ብልሹ አሰራርን ራሱን ከዛ የማራቅ ሌላውን ደግሞ የመታገልና የማስተካከል አንዱ መገምገሚያ መስፈርት ሆኖ ወርዷል። የአንድ golden opportunity ወሰድነው ነው እኛ። በሁለተኛ ደረጃ ደግሞ ግብረ ኃይሎቹ በየጊዜው ክትትል እየተደረገ እየተገመገመ ነው ያለው። በፌዴራል ደረጃም በክልሎች የስነ ምግባርና ጸረ ሙስና ኮሚሽን የሚመራበት ፖሊሲ አልነበረም በዚህ ሀገር ከተቋቋመ ኮሚሽኑ ጀምሮ። አሁን ባለው የመንግስት ትኩረትም አቅጣጫም ስላለ አጠቃላይ የፖሊሲ ዝግጅት ተደርጓል።
በጸረ ሙስና ትግሉ ኮሚሽኑ የሚያከናውነው የሀብት ማስመዝገብና የሀብት ማጣራት ስራ አንዱ ነው። ቢሆንም የማዘመን አቅምም የሚጠይቅ ነው።
የሀብት አስመዝገብ መረጃ ለማጣራት የአቅም ችግር አለ። እውነት ለመናገር አሁን አንዳንድ ሀገሮች በቀላል online verify የሚያደርጉበት ሁኔታ አለ። የእኛ ግን ሰው በአካል ሄደው ነው መረጃ የሚወስደው። ሄደ ጠይቀ፣ ባንክ መረጃ ሰጥቶ እንደገና ወደ መሬት ቢሮ ሄደ፣ ከዛ ወደ ትራንስፖርት ምናምን ሄደ፣ ሁሉም መረጃ ሰጥቶ እሱ ተተንትኖ፣ ይሄ በጣም ሰፊ ጉልበት እና ጊዜ የሚጠይቅ ነው። ያም ሆኖ በዚህ challenge እየሄድን ነው ያለ ነው።
ይሁን እንጂ ይህንን ችግር ለመፍታት በፌዴራል ደረጃ የመረጃ ማሰባሰብ ስርዓትን የማዘመንና የማስተሳሰር ስራዎችም ተጀምረዋል።
ለምሳሌ በፌዴራል ደረጃ 123 የሚሆኑ የመረጃ ማሰባሰቢያ system ኦች ተዘርግተዋል። ሁሉንም ባንኮች አሁን በቴክኖሎጂ access ማድረግ ችለናል። እያንዳንዱ ሀብት አስመዝጋቢ የትኛው ባንክ ላይ ምን ያህል ገንዘብ አስመዝግቦ ነበር፣ ምን ያህል ገንዘብ አሁን current ላይ አለ የሚለውን ማረጋገጥ የምንችልበት እድል ተፈጥሯል። ከመሬት ጋር የሚያያዙ በተለይ ሸገርና አዲስ አበባ ከተማ ላይ ወደ system በመግባቱ በቀላሉ access ማድረግ የምንችልበት ሁኔታ ተፈጥሯል።
በኮሚሽኑ ሀብት ማስመዝገብ ላይ ለውጥ ቢመጣም መረጃዎችን በአግባቡ ማስመዝገብ ላይ አሁንም ክፍተቶች መኖራቸውም ተገልጿል።
በዚህ ጉዳይ ላይ እንቆያለን። ተጨማሪ ማብራሪያ እንዲሰጡን በፌዴራል የስነ ምግባርና የጸረ ሙስና ኮሚሽን የሀብት ምዝገባና የጥቅም ግጭት መከላከል መሪ ስራ አስፈጻሚ መስፍን በላይነህን ስቱዲዮ ጋብዘናል። እንግዳችን ለጊዜዎት ከልብ እናመሰግናለን።
አሁንም አመሰግናለሁ።
እንግዲህ በተደጋጋሚ ይነሳል፣ ኮሚሽናችሁ መንግስትም ሙስና ላይ ብዙ ስራዎችን እየሰራ መሆኑን ይገልጻልና ህብረተሰቡ ደግሞ በታች እንኳን መሰረታዊ አገልግሎቶችን ጭምር በጉቦና በሙስና እያገኘ እንደሆነ ይገልጻልና ይህ ለምን ሆነ ከሚለው
መልካም፣ እንግዲህ ሙስና የተሰጠን ኃላፊነት ወይም ስልጣን አላግባብ በመጠቀም ራስን መጥቀም ወይ ሌሎችን መጥቀም ነው። ከጥቅም ጋር ይገናኛል ማለት ነው። በተለይ ከኢኮኖሚያዊ ጥቅም ጋር ይገናኛል። ይሄን የኢኮኖሚያዊ ጥቅም ከማሳካት አኳያ ትንሽ የስግብግብነት ወይም የሞራል ዝቅጠት የተጠናወታቸው አካላት የዚህ አካል የዚህ ጉዳይ ተዋናይ ናቸው። ስለዚህ እነኛ አካላት የራሳቸውን ፍላጎት ለማርካት በሚሄዱበት ሁኔታ ላይ ህዝባችን፣ ህብረተሰባችን ችግሩ የሚያጋጥመው ይሆናል ማለት ነው። እና እንግዲህ እንደሚታወቀው በተለይ በ2013 በጀት ዓመት ሶስተኛው ሀገር አቀፍ የጸረ ሙስና survey ተካሂዷል። በዚህ survey መሰረት ቅኝት ነው፣ perception ነው። በእርግጥ ሙስና በሀገራችን ከኑሮ ውድነትና የዋጋ ግሽበት ቀጥሎ በሶስተኛ ደረጃ ላይ ያለ ማህበራዊ ችግር ነው። ስለዚህ ይሄ ችግር እንግዲህ እንደ ተቋም የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን እንዲሁም ሌሎች አካላት ይታገሉታል ወይም ደግሞ እንደ ተቋም እየመሩት ይገኛል። ግን በጣም መታወቅ ያለበት ነገር ይሄ የጸረ ሙስና ትግል በአንድ ተቋም ተጀምሮ የሚከናወን አይደለም። በጣም የብዙ ባለድርሻ አካላትን እንቅስቃሴ፣ ድጋፍ፣ ድርሻ የሚፈልግ ነው። አሁን እኛም በተጨባጭ እየተረዳን የመጣ ነው። ይሄ የስነ ምግባርና የጸረ ሙስና ኮሚሽን ብቻውን በዚህ ሀገር ላይ ሙስናን ቢያንስ ቢያንስ ለልማትና ለሰላም ስጋት ከማይሆንበት ደረጃ በታች ለማድረስ የእሱ ድርሻ ብቻ አይሆንም፣ የሁሉም አካላት ድርሻ ሊሆን ይገባል የሚል አለን።
ምናልባት በጸረ ሙስና ኮሚሽን ብቻ የሚታየውን ብናነሳ ለምሳሌ አንደኛው ስራ የሀብት ማስመዝገብ ሂደቱ አለ። በሀብት ማስመዝገብ ላይ ጥሩ ውጤት እንዳመጣችሁ ቢነገርም ነገር ግን የተመዘገበውን ደግሞ የማጥራቱ ላይ ዝቅተኛ እንደሆነ ይነሳልና በዚህ ሂደት ታዲያ ምን አይነት ለውጥ መምጣት ይችላል የሚለው?
እሺ፣ ምናልባት የኛው መልሳለሁ። የመጀመሪያው በተለይ ቅድም ካልኩ ከአጠቃላይ ከአሳሳቢነቱ ጋር ተያይዞ አሁን ኮሚሽኑ እንደ አንድ እንድምታ ወይም ደግሞ እንደ አንድ pillar ይዞ የመጣው የአጠቃላይ ብሔራዊ የጸረ ሙስና ፖሊሲ እየተዘጋጀ ነው ያለው። የብሔራዊ የጸረ ሙስና ፖሊሲው ኮሚሽኑን ብቻ አይደለም ተዋናይ የሚያደርገው፣ ሁሉንም የመንግስት መስሪያ ቤቶች፣ ልማት ድርጅቶች፣ የህዝባዊ ድርጅቶች የዚህ አካል ያደርጋል። ሚዲያንም እንደዚሁ እና ሌሎች አካላትንም አካቶ የዚህ ትግል አካል ያደርጋል። በእኛ እምነት ሙስና በዚህ ሀገር እንዲወርድ ከተፈለገ ሁሉም አካላት የድርሻው ባለቤት መሆን አለበት። I hope የሚወጣው የብሔራዊ ጸረ ሙስና ፖሊሲ ለዚህ ሁነኛ መሳሪያ ሆኖ ያገለግላል። ወደ ሀብት ምዝገባ ጋር ስንመጣ እንግዲህ የሀብት ምዝገባ በባህሪው ግልጽነትና ተጠያቂነት ከማስፈን አኳያ የራሱ ድርሻ ይጫወታል። እንዲሁም የሙስና ቅድመ መከላከል ስራዎችን ያቀላጥፍልሃል። እንግዲህ ይብዛ ይነስ ይህን system ኮሚሽኑ በ system በዲጂታል ተደግፎ እንዲከናወን የራሱን ጥረት አድርጓል። ግን ይሄ system update ወይም ደግሞ ማሻሻያ በማስፈለጉ አሁን ማሻሻያ እየተደረገለት ነው ያለው። ነገር ግን አሁን መታወቅ ያለበት በአብዛኛው ይሄ የሙስና ከአገልግሎት አሰጣጥ ጋር የሚገናኝ በመሆኑ አብዛኞቹ በአገልግሎት ውስጥ ያሉ አካላት ወይም በአንድም በሌላም በህዝብ ሀብት ላይ በመንግስትና በህዝብ ሀብት ላይ ትዕዛዝ የሚሰጡ ወይም ደግሞ ውሳኔ የሚያሳልፉ ወይም ደግሞ የውሳኔ ሀሳብ የሚያቀርቡ አካላት ከቡድን መሪ እስከ ከፍተኛው አመራር ሀብታቸውን እንዲያስመዘግቡ እያደረግን ያለበት ሂደት ነው ያለው።
በመጨረሻም እንግዲህ አጠር አድርገን በተለይ የእናንተ ኮሚሽን ፖሊሲ እያዘጋጀ መሆኑ ይነገራልና ይሄ ሙስና በመከላከል ረገድ ምን ውጤት ያስገኛል ተብሎ ይጠበቃል? ባጭሩ እናድርገው።
ቅድም እንዳልኩ የእኛ ሀገር የሙስና case በአብዛኛው ከአገልግሎት ጋር የተያያዘ ነው። ከአገልግሎት ጋር ከተያያዘ ደግሞ ይብዛ ይነስ ደረጃው ይለያያል እንጂ በመንግስት መስሪያ ቤትም በልማት ድርጅትም በህዝባዊ ድርጅቶች ውስጥም አለ። ስለዚህ እነኛ አካላት በተለይ strategic የሆኑ የሀገሪቱ እድሜ ጠገብ ተቋማት ዘርፎች ሙስናን የራሳቸው አካል አድርገው የመደበኛ አካል አድርገው ይሰሩ ዘንድ ወጥ የሆነ የህግ መርህ፣ የህግ ማዕቀፍ ወይም ደግሞ ፖሊሲ መዘጋጀት አስፈልጓል። ፖሊሲው እየተዘጋጀ ነው። ፖሊሲው የጸረ ሙስናን ትግል እንደ ሌሎች ስራዎች ሁሉ የጋራ አድርጎ ቢያንስ ሙስና ለልማት፣ ለሰላም፣ አጠቃላይ ለሀገራችን ሉዓላዊነት ስጋት ከማይሆንበት ደረጃ ዝቅ ለማድረግ ያለመ ፖሊሲ ማዕቀፍ ነው ብለን የምንወስደው።
አቶ መስፍን ለጊዜዎትም ለማብራሪያዎትም ከልብ እናመሰግናለን።
እዚህ ይስጥልኝ።
እንቀጥላለን። ክቡራን ተመልካቾቻችን፣ በምዕራብ ሐረርጌ ዞን በጭሮ ከተማ የሚታየው የሃይማኖት መቻቻልና በጋራ የመኖር እሴት በሌሎች ማህበራዊና ሀገራዊ ጉዳዮች ላይ ሊደገም እንደሚገባ ጠቁሟል። በጭሮ ከተማ የሚኖሩ ሙስሊም ወጣቶች አብይ ጾም ላይ የሚገኙ የኦርቶዶክስ ክርስትና እምነት ተከታዮችን ማዕድ አጋርተዋል። ዮሐንስ ፍስሐ ተጨማሪ አለው።
የምዕራብ ሐረርጌ ዞን መቀመጫዋ የጭሮ ከተማ ከየትኛውም ጫፍ የሚመጣ ኢትዮጵያዊ በፍቅር ተቀብላ አላምዳ የማኖር የቆየ ቱባ እሴት እንዳላት ይነገራል። በከተማው የሚኖሩ የእስልምናና የክርስትና እምነት ተከታዮችም ቢሆኑ አንዱ የአንዱን ደስታና ሐዘን የጋራ አድርጎ በመደጋገፍ አብሮ የመኖር ጥበብ የተቸራቸውም ናቸው። ይህ እሴት ደግሞ እንዲሁ በቃላት የሚነገር ሳይሆን በተግባርም የሚገለጥ ነው። የጭሮ እስልምና እምነት ተከታይ ወጣቶች የአብይ ጾም ላይ የሚገኙ ክርስቲያን ወንድም እህቶችና እናቶችን ከጾም በኋላ ለጾም መፍቻ የሚሆን ማዕድ ቤተክርስቲያን በር ላይ በማዘጋጀት አጋርተዋል።
በእምነቱ ተከታይ ስም ለማመስገን እንወዳለን።
የማዕድ ማጋራቱን መርሃ ግብር ካዘጋጁት ወጣቶች መካከል አንዱ የሆነው ወጣት ሁሴን አህመድ ክርስቲያኑ ማህበረሰብ በሮመዳን ጾም ወቅትም መሰል ኢፍጣር በማዘጋጀት ከጎናችን ነበሩ ይላል።
ጎረቤት ለጎረቤት ሆነን ያደግነው እና እኛ ጋር አሁንም የበለጠ ፍቅር ነው ያለው። አሁን በእኛ ጊዜ በጾም ኢፍጣር ጊዜም ክርስቲያኖች ነበሩ መጥቶ ኢፍጣር ያስደረጉን። ሁለተኛ ደግሞ በዓል ሊሰገድ ሲል የበዓሉን ድባብ ሲያመሰምሩ የነበሩና ፕሮግራሙን ሲያስተካክሉ የነበሩት ክርስቲያኖች ናቸው። የክርስቲያን ወንድሞቻችን ናቸው፣ እህቶቻችን ናቸው። አሁንም ቢሆን ደግሞ ሙስሊሞች በ bulchiinsa magaalaa ከንቲባው ጋር አማካኝነት ሆኖ እነሱን ዛሬ ጊዜያዊ ጾም ፍቺ፣ ዕለታዊ ጾም ፍቺ ለምን አናደርግም ተብሎ ተወያይተንበት ይሄን ነገር አብረን ከክርስቲያኖች ልጆች ጋር ያደረግነው። ይሄ ነገር በፍቅር የበለጠ እየቀጠለ መሄድ ነው ያለበት። ለወደፊትም የበለጠ ይሆናል።
ከጾም በኋላ በዚህ የጾም መፍቻ ማዕድ የተካፈሉት የክርስትና እምነት ተከታዮችም የሙስሊም ወንድሞች የሰሩት ስራ በከተማዋ ያለውን ያለ ልዩነት በጋራ ተሳስቦ መኖርን ያሳያል ብለዋል።
እኛ በእንደዚህ አይነት መልኩ ሙስሊም ወንድሞቻችን እኛን ጾም ሊያስፈቱ በዚህ በቤተ ክርስቲያን መጥተው ይህንን ነገር ሲያደርጉ እጅግ በጣም ነው ደስ ያለን። እኔ ብቻ ሳልሆን ሙሉ አማኙ እጅግ በጣም ደስ ብሎታል። ይሄ ማለት ፍቅርን ነው የሚጨምረው፣ አንድነትን ነው የሚጨምረው። ለዚህ ለአንድነታችን፣ ለዚህ ለፍቅራችን ደግሞ እንደዚህ አይነት ስራዎች እኛም ለወደፊቱ ከዚህ በበለጠ መስራት እንዳለብን አሳይተውን ያሳለፉት ነገር ነውና እጅግ በጣም ደስ ብሎናል።
ከድሮ ጀምሮ አብረን ያደግነው እንደዚህ ነው እና አሁን ላይ ደግሞ እኛም በእነሱ ሰዓት እንሄዳለን፣ እነሱም ለኛ ይመጣሉ። ይሄን ደግሞ ለካሜራ ምናምን ሳይሆን ድሮ የምናደርገው ነው እና አሁንም ደስታ ነው የሚሰማኝ ማለት ነው።
ክርስቲያኑና ሙስሊሙ ማህበረሰብ በጾም ወቅት ያሳየውን መደጋገፍ በተለያዩ ማህበራዊና ሀገራዊ ጉዳዮች ላይም ሊያውሉት እንደሚገባም ተጠቁሟል።
የምትወዱኝ ከሆነ ሕጌን ትእዛዜን ጠብቁ ስላለ እግዚአብሔርን የሚያወድ ሃይማኖተኛ የሆነ ሰው፣ ፈጣሪውን የሚያውቅ ሰው እርስ በርስ የሰውን ፍጥረት ይወዳል ማለት ነው። እና እምነት የግል ነው፣ ሀገር የጋራ ነው። አንድ በሚያደርጉ ማህበራዊ ነገሮች ሁሉ ሙስሊም ክርስቲያኑ አንድ ላይ በጋራ ሆኖ ስራዎችን ይሰራል ማለት ነው። እና እዚህም ጭሮ ላይ በእውነት የመቻቻል የፍቅር ሀገር ናት እቺ ከተማ። ሁሉም ሙስሊሙም ክርስቲያኑም በጋራ ሆኖ በዓል በጋራ የሚያከብርበት ነው። በማህበራዊ በልማቱም ዙሪያ እየተደጋጋ እየተደጋገፈ የሚኖር ህዝብ ነው።
ለኢቲቪ ዘገባ ዮሐንስ ፍስሐ ጭሮ።
በመጨረሻም የውጭ ዜና። የእስራኤል ጋዛን ጦርነት በመቃወም በአሜሪካው ኮሎምቢያ ዩኒቨርሲቲ የተጀመረው ተቃውሞ በመላው ሀገሪቱ ወዳሉ ዩኒቨርሲቲዎች እየተስፋፋ ነው። ዩኒቨርሲቲዎችም የተማሪዎቻቸውን የምረቃ መርሃ ግብር ለማራዘም ተገደዋል። ከ550 በላይ ተማሪዎች በፖሊስ ቁጥጥር ስር ውለዋል። ማህሌት ታደለ ተጨማሪ አላት።
ከ34 ሺህ በላይ ፍልስጤማውያንና ከ1200 በላይ እስራኤላውያን የሞቱበት የእስራኤል ጋዛ ጦርነት አሁንም ተባብሶ ቀጥሏል። ጦርነቱ ከጀመረ 6 ወራትን ቢሻገርም ዛሬ ድረስ የንጹሐንን ሕይወት እየቀጠፈ ከፍተኛ ሰብአዊ ቀውስም እያስከተለ ይገኛል። እስራኤል ሐማስን እስከ መጨረሻው ለማጥፋት ውጥን ይዛ እያደረሰች ያለችው ጥቃት ለንጹሐን ጉዳት ምክንያት ሆኗል በሚል ተቃውሞዎች እየተሰነዘሩበት ነው። እስራኤል ወዳጆቼ ናቸው የምትላቸው ሀገራት ሳይቀሩ በንጹሐን ፍልስጤማውያን ላይ የሚደርሰው ሰቆቃ እንዲያበቃ ደጋግመው እየወተወቱ ይገኛሉ። በጦርነቱ ከፍተኛ አጣብቂኝ ውስጥ የገቡ በጋዛ ያሉ ፍልስጤማውያን ሰብአዊ ድጋፍ እያገኙ አይደለም፣ እስራኤልም ለሰብአዊ ድጋፉ ተባባሪ አልሆነችም በሚል የሚደርስባት ወቀሳም እየበዛ ነው። ከሰሞኑ በአሜሪካ ዩኒቨርሲቲዎች የተነሱና ጦርነቱን የሚያወግዙ ተቃውሞዎችም መሰረታቸው ይኸው ነው። መነሻውን ከኮሎምቢያ ዩኒቨርሲቲ ያደረገው የዩኒቨርሲቲ ተማሪዎችና ሰራተኞች ተቃውሞ አሁን በመላው አሜሪካ ባሉ ዩኒቨርሲቲዎችም ተዛምቷል። የአሜሪካ ዩኒቨርሲቲ ተማሪዎች የእስራኤል ጋዛ ጦርነት ከተቀሰቀሰ አንስቶ ተቃውሟቸውን ሲያሰሙ የነበረ ቢሆንም ካለፈው ሳምንት ጀምሮ በየዩኒቨርሲቲዎቻቸው ድንኳን ተክለው አጧጡፈውታል። ሁለተኛ ሳምንቱን በያዘው የተማሪዎች ተቃውሞ 550 የሚሆኑ ተቃዋሚዎች በፖሊስ ቁጥጥር ስር ውለዋል። ይህም ቢሆን ግን ተማሪዎቹ ተቃውሟቸውን አላቋረጡም። ይልቁንም የአሜሪካው ፕሬዝደንት ጆ ባይደን እና ዩኒቨርሲቲዎቻቸው እስራኤልን ከሚደግፉ ተግባራቶቻቸው እንዲቆጠቡ ማስጠንቀቂያ አዘል መልእክቶችን እያስተላለፉ ይገኛሉ። የእስልምና እምነት ተከታዩ አሜሪካዊት የኮንግረስ አባል ኢልሃን ኦማር በተቃዋሚዎች መሀል በመገኘት የተማሪዎቹን ተግባር እንደሚደግፉት አረጋግጠዋል።
I mean, young people have always pushed our government to do better, whether it was through the civil rights movement,
ብዙዎቹ ወጣቶች መንግስት የተሻለ ነገር እንዲሰራ ሁልጊዜም ግፊት ያደርጋሉ። ጉዳዩ ምንም ይሁን ምን ብዙ ወጣቶች ሁልጊዜም ከትክክለኛው ሀሳብ ጎን ይቆማሉ።
whether it's been to end the Vietnam War. And I think that they are on the right side of history in pushing our country to not stay complacent in the genocide that's taking place in Gaza.
አሁንም በታሪክ ተመስጋኝ ከሚያደርጋቸው ሀሳብ ጋር ነው የቆሙት። ሀገራችን በጋዛ ከሚደረገው አሰቃቂ ተግባር እጇን እንድታነሳ ግፊት እያደረጉ ነው።
ከኮሎምቢያ ዩኒቨርሲቲ ተነስቶ በኒውዮርክ፣ ቺካጎ፣ ማሳቹሴትስ፣ ኒው ሜክሲኮ እና በሌሎችም የሀገሪቱ ግዛቶች በሚገኙ ዩኒቨርሲቲዎች የተስፋፋው ተቃውሞ ፖሊስ በሚያደርገው መከላከል የሚቆም እንዳልሆነ ተገምቷል። አንዳንድ ዩኒቨርሲቲዎችም የተማሪዎቻቸውን የምረቃ መርሃ ግብር ለማራዘም መገደዳቸው ታውቋል። እንደ ቢቢሲ ዘገባ በመጪው ግንቦት ወር መጀመሪያ ተማሪዎቹን ለማስመረቅ እቅድ ይዞ የነበረው የሎስ አንጀለስ ዩኒቨርሲቲ የተማሪዎች ምረቃ ላልታወቀ ጊዜ መራዘሙን አስታውቋል። በእነዚህ ዩኒቨርሲቲዎች የሚማሩ አይሁዳውያን ተማሪዎች ስጋት ውስጥ ገብተዋል ቢባልም በርካታ አይሁዳውያን ተማሪዎች ደግሞ ተቃውሞውን ተቀላቅለው ታይተዋል። ዩኒቨርሲቲዎች ተማሪዎቻቸው ተቃውሟቸውን እንዲያቆሙ ቀነ ገደብ ያስቀመጡ ቢሆንም የተሳካላቸው ግን አይመስልም። ይባስ ብሎ የተማሪዎቹ ተቃውሞ ወደ ሌሎች የሀገሪቱ ዩኒቨርሲቲዎች በፍጥነት እየተስፋፋ መሆኑን ቢቢሲና አልጀዚራ በዘገባቸው አመላክተዋል።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ ሲደርስ የቆየው የአራት ማዕዘን ዜናችን ተጠናቋል። አብራችሁን ስለነበራችሁ ከልብ እናመሰግናለን። አሸናፊ እንዳለነኝ መልካም ቀን ይሁንላችሁ።